ሰላም ተስፋዬ መስመር ላይ ያለች፣ ሀሎ እንበላት።
Hello።
Hi, hello።
እንዴት አመሸሽ ሰላም?
ደህና አመሻችሁ። እግዚአብሔር ይመስገን።
እንዴት ነው ምሽቱ? አሪፍ ነው ሰላም?
አሪፍ ነው።
እና አሁን ለምሳሌ በአንቺ ተከሰተ እየተባለ ያለው ያለሽ መረጃ ምንድን ነው? እኛም ሰምተነዋል ነገሩ፣ ግን ያንቺን ልስማ ብዬ ነው።
እና ብዙ ይፈጠራል እንደዚህ በእኛ ሙያ ውስጥ ያሉ ሰዎች እንደዚህ አይነት ነገር ይፈጠራል።
ተወዳጇ አርቲስት ሰላም ተስፋዬ በሚያሳዝን ሁኔታ ከባለቤቷ አማኑኤል ተስፋዬ ጋር ፍቺዋን ፈጽማለች። ታዲያ ይህንን ብዙዎች የሚቀኑበትን ትዳር የፈታችበትንና ከባሏ ጋር ምን ሊያጋጫቸው እንደቻለ በዝርዝር ተናግራለች። አርቲስቷ አማራጭ አጥታ ፍቺ እስከ መፈጸም ያደረሳትን የ4 ዓመት ትዳራቸውንም ልጆቻቸውንም በመሃል ትተው ፍቺ የፈጸሙበትን ምክንያት ምን እንደሆነ በዝርዝር ተናግራለች። ታዲያ አርቲስቷ የተናገረችውን ሙሉ ቃል የምናስደምጣችሁ ይሆናል። እንዲሁም የሰላም ተስፋዬ ባለቤት የሆነው አማኑኤል ተስፋዬም በተመሳሳይ ስለ ፍቻቸው የተናገረው አስገራሚ መረጃ አለ። ሁለቱም የተናገሩትን ቃል የምናስደምጣችሁ ይሆናል። በዚሁም በርካታ ሰዎች በትዳራቸው መፍረስ ያሰሙትን የተቃውሞ ድምፅ አለ። ይህም እንዴት በዚህ ምክንያት ሊጣሉ ይችላሉ? በመካከላቸው የተፈጠረው ነገር ተነጋግረው መፍታት አይችሉም ወይ? በማለት በርካታ ሰዎች ሀሳባቸውን ሰጥተዋል። በሌላ በኩል ደግሞ የሰላም ተስፋዬ ባል አማኑኤል ተስፋዬ ሰማንያውን በመቅደድ ኑሮን ወደ አሜሪካ አድርጓል። ሁለቱም በመካከላቸው ያፈሩት የአንድ ልጅ ጉዳይም እንዲሁም ደግሞ የሀብት ክፍፍላቸውንስ እንዴት አደረጉት የሚለውንና ስለ ፍቻቸው አሳዛኝ ምክንያት ሙሉ መረጃውን አጠናክረን ይዘንላችሁ መጥተናል። የአክብሮት ሰላምታችን ከወዲሁ ይድረሳችሁ እያለን እስከ መረጆቻችን ፍጻሜ አብራችሁን በመቆየት ሙሉ መረጃው እንድታደምጡና በዚሁ ሁሌም የምንለቃቸውን አዳዲስና ትኩስ መረጆቻችን በፍጥነት እንዲደርሳችሁ ቻናላችንን subscribe ማድረጋችሁን የደውል ምልክቷን መጫናችሁን አትርሱ። እንዲሁም ያላችሁን ሀሳብ አስተያየትና ለሰላም ተስፋዬና ለባሏ በመካከላቸውም ስለፈጠሩት አሳዛኝ ተግባር ሀሳባችሁን በ comment አስፍሩ። ቪዲዮን like በማድረግ ቀጥታ ወደ መረጆቻችን በዚሁ አለፍን። ተወዳጇ አርቲስት ሰላም ተስፋዬ ለ4 ዓመታት የቆየችበትን የትዳር ጎጆዋን በሰላማዊ መንገድ በፍቺ እንደቋጨችው ገልጻለች። እንደሚታወቀው በ2010 ሰርጋቸውን live እስከ ማስተላለፍ ድረስ ድል ባለ ሰርግ በበርካታ ታዋቂ ሰዎችና አርቲስቶችን በተሳተፉበት ነበር ጋብቻቸውን የፈጸሙት። ከዚህም የሙዚቃ አቀናባሪ ከሆነው አማኑኤል ተስፋዬ ጋር ፈጽማ የነበረው የትዳር ሕይወትም ይሄ ነው የሚባል ለግጭትም የሚያበቃቸው ነገር እንዳልነበራቸውና ነገር ግን ከ4 ወራት በፊት ግን በመካከላቸው ስለተፈጠረው አለመግባባቶች እኛ መረጃዎችን አድርሰናችሁ ነበር። እንደተጠቀሰውም ከሆነ ሰላም ተስፋዬ ከባለቤቷ ጋር ለፍቺ ያበቃት ጉዳይም በአንዳንድ ሁኔታዎች ላይ አለመስማማቶች እንደተፈጠሩና እነዚህንም አለመስማማቶች ደግሞ ያስታመመች ብቆይም ነገር ግን ልዩነታቸው ቀናቶች በጨመሩ ቁጥር እየሰፋ እንደመጣና በዚህም አጋጣሚ በመሃል በሚያሳዝን ሁኔታ በመካከላቸው አንድ ለፍቺ የሚያበቃቸው ጉዳይ ተፈጥሯል። በዚህም ሁለቱም ባልና ሚስት ሆነው መቀጠል እንደማይችሉና ውድ ልጃቸውንም በአንድነት የሚያሳድጉበት ሁኔታ ላይ ባለመሆናቸው ይህንን ብዙዎች የሚቀኑበትን በማህበራዊ ሚዲያ የሁለቱን ፎቶም ሆነ ተንቀሳቃሽ ምስል በመልቀቅ የሚያስቀና የሚባለውን ትዳራቸውን ከ4 ዓመት በኋላ ሰላም ተስፋዬ ልትፈታው እንደተገደደች ገልጻለች። ከዚህ ቀደምም በመካከላቸው ስለተፈጠረው ክፍተትና ከቅርብ ወራት በፊትም በአንድ ላይ በፍቅር እንዳልሆኑ የተለያዩ ፍንጮችን ሰምተን ነበረ። ይህ መረጃም እውነት ሆኖ ፍቺ መፈጸማቸውን ይፋ አድርጓል። ባሳለፍነው ሳምንትም በአዲሱ ዓመት በፍርድ ቤት ሰማንያቸውን በመቅደድ ያላቸውን ሀብት ንብረት ክፍፍል በማድረግ የትዳር ሕይወታቸውን ቋጭተውታል። በትዳራቸውም ያፈሩት አንድ ቆንጅዬ በእነሱ የወጣ ቆንጅዬ ልጅም ነበራቸው። የዚህም ልጅ ቀጣይ ዕጣ ፋንታው ሙሉ በሙሉ እንዳልተወሰነና በዚህ ጉዳይ ላይም እንዳልተስማሙና ሁለቱም ልጁን ለማሳደግ እንደሚፈልጉ ይህንንም ሕጋዊ በሆነ መልኩ ውሳኔ ለመስጠት በፍርድ ቤት ቀጠሮ መያዛቸውንና በጊዜያዊነትም ሰላም ተስፋዬ ጋር እንዳለ መረጃው ደርሶናል። ከዚህ በተጨማሪ ፍቻቸውን እንዲፈጽሙ ዋነኛ ምክንያት የሆነው ጉዳይ ምን እንደሆነ በሰፊው በማህበራዊ ሚዲያ እየተሰራጨ ይገኛል። ሰላም ተስፋዬ እንደሚታወቀው በርካታ የፍቅር ፊልሞችን ሰርታለች። ከዚህ ቀደም እንደሚታወቀው ሁለቱም ትዳርን በሚመሰርቱ ሰዓት ሰላም ተስፋዬ በበርካታ የፍቅር ፊልሞች ትታወቃለች። ታዲያ አሁን ላይ ግን ትኩረቷን በኢንስታግራም እና በተለያዩ የማህበራዊ ድረገጾች ላይ የተለያዩ የማስታወቂያ ስራዎችንም እየሰራች ትገኛለች። በዚህም ወጣ ያሉ ፎቶዎችን ስትለቅ ተመልክተናል። ታዲያ በርካቶች በአሁኑ ሰዓት እየገለጹ የሚገኙት ለትዳራቸው መፍረስ በስራ ምክንያት በሚል ከሌላ ወንድ ጋር የማይገቡ ተግባራትን አድርጋለች በማለት ከባሏ ጋር የተለያዩ ግጭቶች ውስጥ መግባታቸው እየተገለጸ ነው የሚገኘው። ታዲያ በዚህም የትዳር ህይወታቸውን ለመቋጨት እንደደረሱ በሰፊው እየተገለጸ ነው የሚገኘው። ስለዚህ መረጃ ታዲያ እየወጡ ያሉ መረጃዎች አሉ። በቀጣይ እነዚህን መረጃዎች አጠናክረን የምናደርሳችሁ ይሆናል። ነገር ግን አሁን ላይ እየተነሳ የሚገኘው ጥያቄ ከዚህ ቀደም እንደዚህ አርቲስቶች ትዳርን በሚመሰርቱበት ወቅት በፊልምም ሆነ በተለያዩ ስራዎች በሚመጡ ሲኖች ምክንያት ከፍተኛ የሆነ ጥል፣ አለመተማመንና ቅናት እንዲሁም ጭቅጭቅም ከዛም አልፎ መለያየትን እንደሚፈጠር ተገልጾ ነበረ። በዚህም የተነሳ ከሰላም ተስፋዬ በፊትም የበርካታ አርቲስቶች ትዳርም በእንደዚህ አይነት ጉዳይ ብቻ ጎጇቸው ሲፈርስ፣ ትዳራቸውም ሲፈርስ፣ ልጆቻቸውንም ሀብት ንብረቶቻቸውንም ተከፋፍለው በሚያሳዝን ሁኔታ ሕይወታቸውንም ሲመሩ ነበር። ይህ አጋጣሚ በሰላም ተስፋዬ ላይ እንዳይፈጠር ግን ሰላም ተስፋዬ ያገባችው ሰው ኪነ ጥበቡን የሚያውቀው ስለሆነ ኪነ ጥበቡንም በቅርብ ያውቀዋል፣ እሷንም ይደግፋታል የሚሉ ሀሳቦች ነበሩ። ነገር ግን በእንደዚህ አይነት ጉዳዮች በመካከላቸው አለመግባባቶች እየተፈጠሩ እንደመጡና ከቅርብ ወራት ወዲህ ይሄ ጉዳይ ተጠናክሮ በመቀጠሉ መጨረሻ ላይ ለሁለቱም የሚበጃው መለያየት እንደሆነ በመግለጽ ፍቻቸውን ፈጽሟል። ክቡራን አድማጮቻችን፣ በዚህ ጉዳይ ላይ ያላችሁ ሀሳብ አስተያየት ምን እንደሆነና ልጅ ያፈሩበትንም ትዳርስ እንዲህ እንደ ቀልድ ማፍረስ ተገቢ ነው ወይ? ለሁለቱም ማስተላለፍ የምትፈልጉትን መልእክት በ comment አስፍሩ። እንዲሁም አሁን ላይ የወጡ ያሉ መረጃዎችም እንደሚጠቁሙት ለዚህ ውሳኔ የዳረገችው ሰላም ተስፋዬ ያጠፋችው ትልቅ ጥፋት እንዳለ ተገልጿል። እነዚህን መረጃዎች አጠናክረን በቀጣይ የምናሰማችሁ ይሆናል። እነዚህን መረጃዎች አጠናክረን በቀጣይ የሚሰሙ አዳዲስ መረጃዎችንም በቀጣይ ይዘንላችሁ የምንቀርብ ይሆናል። መረጃዎቻችን በትኩሱ እንዲደርሳችሁ subscribe በማድረግ የደውል ምልክቷንም ይጫኑ። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያለንበት ቸር ያቆየን።